ሰላም ጤና ይስጥልኝ ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች እንደምን አላችሁ? እንግዲህ በዛሬ ቀን እንደምታዩኝ እስከ ዛሬ ድረስ በቤት ውስጥ ስቀርጽላችሁ የነበረውን የቶም ሾውን አሁን ደግሞ ወጣ ብዬ ከ production ጋር አብሬ ወጣ ብለን እየሰራንላችሁ እንገኛለን። እንግዲህ ቆይታችሁ አብሯችን እንድትሆኑ ስል በአክብሮት ጋብዛለሁ። ከዚህ ቀጥሎ አንዳንድ የተጠየቁትን ጥያቄዎችና መብራራት ያለባቸውን ነገሮች ከእናንተ ጋር discuss እናደርጋለን። ከቆይታችሁ ከቶም ጋር ይሁን። አመሰግናለሁ። Okay፣ የአንደኛው ጥያቄ እና መመለስ ያለብኝ ስለሆነ ባሳለፍናቸው ሳምንታቶች በቶም ሾው ላይ ስለተነሱት ጥያቄዎች፣ I mean ስለቀረቡት የማህበራዊ ጉዳዮች ላይ እና አንዳንድ በፌስቡክ ላይም በዩቲዩብ ቻናል ላይ አስተያየት ለተሰጠን ነገሮች መደረግ ያለበትን ነገሮች እና በእኔ በኩል እየተሰማኝን ነገር ለመግለጽ እወዳለሁ። ይኸውም በቶም ሾው ላይ የቀረቡት መሰረታዊ የሆኑ ነገሮች ማህበራዊ ኑሯችንን እና እኛ ደግሞ በማህበራዊ ኑሯችን ላይ ምን ማድረግ አለብን የሚለውን ጥያቄዎችን በተለያየ direction የተለያየ አይነት አስተያየቶች በስልክም ተደውሎ በ comment ም ላይ በተለያየ ነገር ተሰጥቶኛል። በዚህ ላይ መጀመሪያ ሳላመሰግን አላልፍም። ምክንያቱም ይህንን ጉዳይ ለማንሳት I know በጣም በጣም ሂውጅ የሆነ ሰፊ የሆነ ሀሳብ ነው። አንዴ እኔ እንደዚህ ተቀርጬ በማቀርበው ብቻ ነገሩ ሊፈታ እንደማይችል አምናለሁ። ነገር ግን ምናልባት ይህንን ነገር ሊያዩ የሚችሉ ሰዎች በእያንዳንዳችን ደግሞ ይህንን ነገር በውስጣችን ካለ የምንነጋገርበትን መድረክ ብንፈጥር ከሚል አንጻር ነው ይህንን ፕሮግራም ልሰራ የቻልኩትኝ። ስለዚህ አሁንም ቢሆን ከዚህ አይነት ስራዎች መካከል በአነሳናቸው ማህበራዊ ኑሯችን ላይ ምንድን መፍጠር አለብን፣ ምን ብናደርግ ጥሩ ነው ለሚለው ነገር የተለያዩ idea ዎች ስለመጡ በግልም ደውሎ አንዳንድ ሰዎች ያናገሩኝ ሰዎች ስላሉ ይህንን ጉዳይ አሁንም ቢሆን ብናስብበትና ማህበራዊ ኑሯችንን specially በኢንግላንድ ውስጥ የምንኖር ሀበሾች፣ ትውልደ ኢትዮጵያውያኖች ማህበራዊ ኑሯችንን እንዴት አድርገን እንቀይረው ወይንስ እንዴት ብለን ይህንን የነበረብንን ችግር እንፍታ የሚሉትን ነገሮች አሁንም እንድንነጋገር ጥሪ አቀርባለሁኝ። ይህንን የመሰለ ነገር ደግሞ ሌላም ነገሮች idea ዎች ካላችሁ አሁንም የተለመደው ትብብራችሁ እንዳይለየኝ ስል እጠይቃለሁኝ። ይህንን እንደምታደርጉ ተስፋ አደርጋለሁ። Comment ለሰጣችሁኝ፣ መልካም ነገሮችን እንዲደረግ የተነሱትን point ኦች፣ የተነሱትን ነጥቦች የወደዳችሁት ሁሉ እና መልእክቴ ገብቷችሁ የደወላችሁልኝ እጅግ በጣም አመሰግናለሁኝ። በዚህ ላይ ደግሞ እግዚአብሔር ያክብርልኝ እላለሁ። Thank you። በሁለተኛው ላነሳው የምወደው ነገር ደግሞ ይሄም እንዳልኳችሁ ከዚህ በፊት በተደጋጋሚ ገልጬዋለሁኝ። በቶም ሾው ላይ ላነሳቸው ማሰባቸው የነበሩ point ኦች እና ከእናንተ ጋር ወይንም ከሚመለከታቸው ሰዎች ጋር እንድንወያይበት የምፈልጋቸው የነበሩ point ኦች እንደ ሀሳብ ያስቀመጥኳቸው ነገሮች ነበሩ። ከዚህ ውስጥ አንዱ በታዳጊ አርቲስቶች ወይንም በታዳጊ ሙያተኞች፣ በማንኛውም የሙያ ዘርፍ ላሉ ሙያተኞች የምንደረግላቸው በሚዲያም ሆነ በተለያየ ነገር እየተደረገላቸው ያለው ነገር ምን ይመስላል የሚለውን ነው እኔ ለመዳሰስ ያሰብኩትኝ። ይሄም ደግሞ ምናልባት በቅርብም ሆነ በርቀት የምታውቁ ሰዎች በ art ውስጥ ያሉትን፣ እኔ በራሴ በሙያ ውስጥ ያሉትን ሰዎች ነው ለመዳሰስ የሞከርኩት። Because ብዙ art ላይ ያሉ ሰዎች አንዳንድ ሙያተኞች ሆነው በጣም ሙያ ያላቸው ተሰጥኦ ያላቸው ሰዎች ሆነው ነገር ግን ቲፎዞ በማጣት፣ መንገዱን ባለማግኘት የተለያየ ጫናዎች ስራዎቻቸውን ወይንም ተፈጥሯቸውን የራሳቸውን talent ማሳየት ያልቻሉበት፣ ማውጣት ያልቻሉበት ብዙ ነገሮች ተፈጥረው አይቼ አውቃለሁ። አንድ ደግሞ የሚታወቅም ነገር ነው በሙያ ውስጥ ስላለሁኝ ማለት ነው። ነገር ግን ይህንን ነገር ለማስወገድ ብዙ የሚሰሩ ሚዲያዎች አሉን ብዬም አላምንም። Because አንዳንድ በዚህ ስራ ውስጥ የጠየኳቸውን የተለያዩ አርቲስቶችም የተለያዩ ሰዎችንም ብዙ ነገሮችን አዋርቼ አውቃለሁኝ። እነሱ የሚሰጡኝ መልስ specially በሚዲያ ላይ ብዙ ፈተናዎችን እንዳለባቸው ይገልጹልኛል። ያም የሚሆነው አንዳንድ ሚዲያዎች የሚሰሩት ለገንዘብ ስለሆነ ነው። ለመጥቀስ አስፈላጊ ከሆነ ለምሳሌ ያህል አሁን ጆሲ in the House Show በጣም መልካም ነገርን እየሰራ ነው። ከሱ አልፎ የጠፉ ሰዎችን ማገናኘቱ፣ ይሄ በነፃነት ለኢትዮጵያ ሕዝብ ብሎ የጠፉ ሰዎችን ማገናኘቱ በጣም የሚደገፍ ነገር ነው። ይህን አይነት ተምሳሌት ያላቸው ሌሎች show ዎችም ሆኑ ሌሎች የሚዲያ አካላቶች እነዚህን ደግሞ መስራት እየቻሉ ወይም የሆነ ቦታ ላይ መድረስ እየቻሉ ያልደረሱትን ወጣቶች፣ ያልደረሱትን ሙያተኞች በምን አይነት መልኩ እዛ ቦታ ላይ እናደርሳቸው የሚለውን ነገር ነው። እና ባለን ሙያ አንዳችን ለአንዳችን ብንተሳሰብ፣ ሙያተኛ የሆነን ሰው ልናሳድገው ብንሞክር ተተኪ የሙያ አጋሮችን ማፍራት የምንችልበት ቀላል ዘዴዎች ይኖራሉ ማለት ነው። ስለዚህ በሁለቱም ዘርፍ በቲያትሩም፣ በሙዚቃውም፣ በየትኛውም አይነት ዘርፍ አንዳንድ ሰዎች ሙያ ሳይኖራቸው፣ በጣም የታወቀ ነገር ሳይኖራቸው በሰዎች ወጥተው ትልቅ ቦታ ላይ ደርሰው እናያለን። በዛውም አጋጣሚ ደግሞ ሌሎች ደግሞ ሙያተኞች ሆነው መስራት እየቻሉ፣ ብዙ ነገር ማድረግ እየቻሉ ደግሞ ያልደረሱ ሰዎችንም በዛ አጋጣሚ እናያለን። ስለዚህ ይህንን ነገር በምን አይነት ነገር ነው solve ማድረግ የሚቻለው? አዳዲስ ሰዎችን ስናመጣስ እንዴት ብለህ ነው የምንቀበላቸው እነዚህ ሰዎች? ስለዚህ በእኔ በኩል እየታየኝ ነገር እነዚህን አዳዲስ ወደ ጥበቡ የሚመጡትን ሰዎች ሙያቸውንና ተፈጥሯቸውን ችሎታቸውን አይተን ብንቀበላቸው ጥሩ ነው ብዬ አስባለሁ። ይህንን ደግሞ እንግዲህ ሌሎችም ሰዎች የምትጋሩኝ ይመስለኛል በዚህ idea ላይ። ስለዚህ በዚህም ጉዳይ ላይ አንዳንድ ነገሮችን ብናነሳ ጥሩ ነው ብዬ አስባለሁ። ሚዲያ ብዙ power ስላለው። አመሰግናለሁ። ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንግዲህ ቆይታችን ይህን ይመስል ነበረ። እስከ አሁን ድረስ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። እንግዲህ በፕሮግራሜ ላይ ያላችሁን አስተያየት፣ የተለያየ comment ኦችና የምትፈልጉት ነገር እንዲነገርላችሁ ወይንም ከኔ ጋር ለእኔ ጥያቄዎች ካላችሁ inbox ብታደርጉልኝ፣ ብትደውሉልኝ ትችላላችሁ። በተረፈ ግን ስለ ቆይታችሁ እጅግ በጣም አመሰግናለሁ። ከዚህም በመቀጠል አንዳንድ ነጥቦችን እንዳነሳላችሁ የምትፈልጉ ሰዎች በተለያየ ጊዜ በፌስቡክ ላይም እየደወላችሁ ለምትነግሩኝን comment እንደዚሁ ለማቅረብ ሞክራለሁኝ። እግዚአብሔር ሕዝባችንን ይጠብቅ። ከዚህ ከመጣብን ነገር እግዚአብሔር እንዲለውጥ እንዲሰውረን እለምናለሁኝ። ስለ አጣናቸው ሰዎች፣ በሕይወት ስለሞቱት ሰዎች ደግሞ እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። እግዚአብሔር አገራችንን፣ ሕዝባችንን ብሎም ዓለማችንን ይባርክ። አመሰግናለሁ። ሰላም ከእናንተ ጋር ይሁን።